ብትናደድ ራሱ ውለታው ይይዛል። እነዚህ የመጨረሻ መሬ ናቸው። ሂድ አንተና ጌታ፣ እኛ እዚህ ቁጭ ብለን እንጠብቅሃለን ነው። Free access ስትሰጠው በቃ ግዴታ አድርጎ በአንተ ላይ እንደ ግዳጅ አድርጎ የሚያስበው ሰው አለ። Yeah፣ አሁን አላህ ዝም የሚል ይመስላል። ያ ሙሳ ምናምን እያሉ ሲጣሩ ምናምን ጊዜ ነበር የሰጣቸው የነበረው። By the way 40 ዓመት አትገባትም አለ፣ አታያትም አለ፣ ሐራም ነው። እና يتيهون في الأرض በምድር ላይ ዘላኖች ይሆናሉ፣ ሀገር አልባ ዳስ እየጣሉ የሚኖሩ ይሆናሉ። ሱረቱል ማኢዳ ምዕራፍ 5 ቁጥር 20። وإذ قال موسى። እያየን ያለነው ታሪክ ሱረቱል በቀራ ላይ ሙሳ አለበት ወይስ የለበትም? የለም አይደል? Much much later after ሙሳ ነው። ሙሳ ከሞተ ረጅም ዓመት በኋላ ነው። አሁን ደግሞ screen ጠፍቷል። In the time of ሙሳ፣ ሙሳ በነበረበት ዘመን፣ ሙሳና በኒ እስራኤል ቁጥር 20 ላይ። Okay፣ ፈጠን ፈጠን እያልኩ ነው ማብራራው። ይሄንን ግን ይሄ story ራሱ አንድ ቀን እፈልገዋለሁ፣ ለብቻው እንመጣበታለን። بسم الله الرحمن الرحيم። وإذ قال موسى لقومه يا قوم اذكروا نعمة الله عليكم። ሙሳ ለህዝቦቹ እንዲህ ባላቸው ጊዜ የሆነውን አስታውስ። يا رسول الله عليه الصلاة والسلام ለህዝቦች ያወጋላቸው። ምን አለ ሙሳ? وإذ قال موسى لقومه ለህዝቦቹ እንዲህ ባለ ጊዜ ማለትም ለበኒ እስራኤል፣ يا قوم የተከበራችሁ የተወደዳችሁ ህዝቦች ሆይ፣ اذكروا نعمة الله عليكم አላህ በእናንተ ላይ የዋለውን ውለታ ጸጋውን አስታውሱ። ምን ማለት ነው አስታውሱ ማለት? አስታውሱ፣ የአላህ ጸጋ በእናንተ ላይ የዋለላችሁን አስታውሱ ሲላቸው ሙሳ ለበኒ እስራኤል ምን ማለት ነው? አመስግኑ። اذكروا نعمة الله عليكم አላህ በእናንተ ላይ የዋለላችሁን ጸጋ አስታውሱ ማለት አንደኛ ከፊርዖን ነፃ ወጣን፣ ሁለተኛ ከላይ መናና ሰልዋ አዘነበልን። እንደዛ አይደለም። Just በቃ اذكروا نعمة الله عليكم بمعنى اشكروه አመስግኑት ማለት። እሺ አመስግኑ እያለ ነው አይደለም? إذ جعل فيكم በእናንተ ውስጥ ባደረገላችሁ ጊዜ፣ إذ جعل فيكم أنبياء አንቢያዎችን ነቢያቶችን በእናንተ ውስጥ ባደረገ ጊዜ፣ وجعل ቀጥላለሁ وجعلكم ملوكا። አያችሁ እንዴት ይኸውላችሁ ቁርአን ካስተማረኝ ትምህርት መካከል አንዱ ንግግር እንዴት በኋላ ላይ ለምትፈልገው ሀሳብ እንዴት ነው የምትደረድረው የምታመቻቸው። ቅድም እኮ አመቻቸዋችኋ። ምን ብያችሁ ነበር? በኒ እስራኤል ውስጥ ሁለት ነገሮች አሉ ብያለሁ። በአንደኛው side ምን ይመጣል? ነገስታቶች። በአንደኛው side በኋላ ላይ አንድ ሰው ይመጣል። አሁን አልነግራችሁም። አንድ ሰው ይመጣና ሁለቱንም በአንድ ላይ ነው የሚሰበስባቸው። ማን እንደሆነ እነግራችኋለሁ በኋላ later። አሁን ግን እዚህ ላይ እንቆይ። So وجعل ከእናንተ ውስጥ አለ ጸጋውን እያነሳላቸው ነው። አመስግኑት። ምክንያቱም إذ جعل فيكم أنبياء በእናንተ ውስጥ በርካታ ነቢያቶችን አድርጓል። وجعلكم ملوكا kingdom ነገስታቶች አድርጓቸዋል። وجعلكم ملوكا وآتاكم ما لم يؤت أحدا من العالمين من العالمين ከዓለም ህዝብ ለማንም ያልሰጠውን ነገር ለእናንተ ሰጥቷል። ምንድን ነው? የመጀመሪያ ከዓለም ህዝብ ማለት ምን ማለት ነው? ከዓለም ህዝብ ማለት እስከ ዓለም ፍጻሜ አይደለም። እስከ ዓለም ፍጻሜ አይደለም። አሁንም እደግማለሁ። ከአደም ጀምሮ የአደም ህዝብ የሚባል አለ፣ በኒ አደም አለ፣ ከዛ በኒ እስራኤል አለ። ከበኒ እስራኤል በኋላ ቁርአን የወረደው አይደለ? እና ቁርአን يا أيها الناس እያለ ነው የሚያናግረው። ሙእሚን፣ ካፊር፣ ሙናፊቅ እያለ ነው የሚያናግረው። ከዛ ውጪ ስሉኮችን ነው ስለ ስሉኮችን የተሳሳቱ ስሉኮችን ወይም መንገዶችን ነው የሚያርመው ብለናል አይደለ? ከዓለም ህዝብ وآتاكم ما لم يؤت أحدا من العالمين በዘመናቸው ያለው የበኒ እስራኤል ዓለም አለ። የበኒ እስራኤል የሚባል ህዝብ የሆነ ጥቂት ቁጥር ምናምን አይደለም። አሁን ሌላ ጉድ ላመጣባችሁ ነው፣ ሌላ ችግር ልፈጥር ነው። ግን በኒ እስራኤል ማለት 12 ነገድ ማለት ብቻ ነው ወይ? አንድ በኒ እስራኤል፣ እስራኤል ማን ነው? እስራኤል ማን ነው? ማን ነው የሚነግረኝ? ያዕቆብ ራሱ። ያዕቆብ ማን ነው? እስራኤል ነው። የያዕቆብ descendant ኦች በኒ እስራኤል ይባላሉ። እስራኤል ማን ነው? ያዕቆብ። ቁርአን ውስጥ እስራኤል ያዕቆብ ነው የሚል ቀጥታ ትርጉም የሚሰጥ እንትን አያ የሚሰጠኝ ሰው አለ? የለም። By the way ይኸውላችሁ ሁሉን ነገር እኔ አሁን አላወራም። እሺ፣ ወላሁ አዕለም፣ ወላሁ አዕለም። እስራኤል የሚባለው ሰው ያዕቆብ አይደለም። ለምን? ቁርአን እስራኤል የሚባል ሰው እንደነበረ ይናገራል። እስራኤል ግን ያዕቆብ ነው አይልም። Bible ያዕቆብ እስራኤል ነው ይላል። Bible የ Jewish ኦች መጽሐፍ። አዎ፣ ያዕቆብ Bible ያዕቆብ ስሙ ከጊዜ በኋላ ተቀየረ፣ እስራኤል ሆነ። ልክ አብርሃም አብርሃም አልነበረም ስሙ መጀመሪያ አብራም ነበር፣ አብራም ነበር፣ ከዛ አብርሃም ሆነ። Bible የ Jewish መጽሐፍ። Okay፣ እዛ ውስጥ አንገባም። አሁን የኛ ሀሳባችን እዚህ ነው። ሐቂቃ እስራኤል ያዕቆብ ነው ወይ? ቁርአን እንዲህ ቀጥዓን የሆነ ነገር እርግጠኛ ሆኖ ክፍል አድርጎ እስራኤል ያዕቆብ ነው፣ ያዕቆብ እስራኤል ነው አይልም። ያዕቆብና ይኸውላችሁ እስራኤል የሚባለው ሰው ሱረቱ አሊ ኢምራን ላይ በራሱ ላይ ምን ሐራም ያደረገው አይደል? የግመል ስጋ በራሱ ላይ እኮ ሐራም አድርጎ ነበር አይደል? ኢላ ማ ሐረመ እስራኤሉ አላ ነፍሲሂ አይደለ? በራሱ ላይ እስራኤል ወይ በኢብራሂም ዘመን እኩል ወይም ከኢብራሂም ቀድሞ የነበረ ሰው ነው እስራኤል። እስራኤል የሚባለው ሰው ያዕቆብ አሁን እስራኤል የሚባለው ሰው ከያዕቆብ ይቀድማል። ከዛስ የያዕቆብ ዝርያ ማነው? የእስራኤል ዝርያ በአጠቃላይ በኒ እስራኤል ተብሎ ይጠራል። ያዕቆብ የበኒ እስራኤል አንድ አካል ነው። የበኒ እስራኤል አንድ አካል ነው እና 12 ወንድ ልጆች አሉት። 12 ወንድ ልጆቹ ደግሞ የራሳቸው የሆነ ምን አላቸው? ነገድ አላቸው። ይህንን አሁን እኔ ተውኝና ከርዕሴ ስለሚያስወጣኝ ግን ሌላ ጊዜ በደንብ በሰፊው እናወራበታለን። አንድ ጥያቄ ብቻ ልጠይቃችሁ፣ ማለት ግር ያላችሁ እንደሆነ ስለገባኝ አንድ ጥያቄ ብቻ ልጠይቃችሁና ከዛ በደንብ ግር እንዲላችሁ ነው። ተውራ የሚባል መጽሐፍ ታውቃላችሁ? ተውራ፣ ተውራት፣ ተውራ ታውቃላችሁ? ተውራ እስቲ ለማን ነው የወረደው ነገር? ተውራትን ለሙሳ ሰጠ ነው የሚል የቁርአን ጥቅስ አውጥቶ የሚያሳየኝ ሰው አለ? ኪታብ አለ። ኪታብና ተውራ አንድ አይደሉም። ወአተይና ሙሳ ልኪታብ አረ ወቀፈይና ሚን ባዕድህ ቢሩሱል። አተይና ለሙሳ ኪታብ ተሰጥቶታል። ኪታብ ተሰጥቶታል። ያ የተሰጠው ኪታብና ተውራት ይለያያሉ። አሁን ይህን ያነሳሁበት ምክንያት ምንድን ነው መሰላችሁ? እንትን ነው፣ ቀያይረን የተጠቀምናቸው ያስተማሩን ነገሮች አሉ ተቀያይረው። ቁርአን ግን በሚገባ መንገድ ለይቶ ነጥሎ፣ ቁርአን በጣም ጥንቁቅ መጽሐፍ ነው። በነገራችን ላይ ጥንቁቅ ነው በጣም። ለሙሴ የተሰጠው ኪታብ ተውራት ነው አይልም፣ ተውራት ኪታብ ነው አይልም፣ በፍጹም አይልም። ለሙሳ የተሰጠው ኪታብ የሚባል አለ። ምን ይባል? ኪታብ አለ። አንድ ያዙልኝ። ከዛ ተውራት ወርዷል። ተውራትና ኪታብ የተለያዩ ነው። ኢና አንዘልና ተውራት፣ ተውራት ሌላ ነው። ተውራት ምንድን ነው? ህግና ስርዓት ነው። ተውራት ውስጥ ያሉ ነገሮች በአጠቃላይ ህግና ስርዓት ተጥቢቃት ናቸው። ተውራት ውስጥ አይታል ምንጊዜም ስለ በኒ እስራኤሎች ካነሳ ህግና ስርዓት ያነሳና ተውራትን አምጡትና አንብቡት እስቲ ይላቸዋል። አይደለ? ተውራትን አምጡና አንብቡ ይላቸዋል። ህግና ስርዓትን የተመለከተ መጽሐፍ አላቸው። إن صح التعبير ነገሩን ላቀርብላችሁ። ፍትሐ ብሔር ታውቃላችሁ አይደል? በቃ ፍትሐ ብሔር ብላ አስቡ። ተውራት ኪታብ ሌላ ነው።
አንድ ጥቅስ ቁርአን ውስጥ አሁን አንዳንድ ሰዎች በ ChatGPT የሚኖሩ ሰዎች አሉ። ChatGPT ን ከፍተህ ብታየው ተውራት ለሙሳ ወርዷል ይላል። ከቁርአን የለም። ቁርአን አይልም እንደዛ። ቁርአን የሚለው ለሙሳ ኪታብ ወርዶለታል። ከዛ ተውራት አለ። ተውራት እሺ፣ ከሙሳ በኋላ ምኖች ነበሩ ብያለሁ አይደለ? የሚመሩት ህግና ስርዓት በምን ነበር? እነዛ ነቢያቶች በተውራት ነው። በምንድን ነው? በተውራት ነው። ህግና ስርዓቱ ተውራት ነው። ህግና ስርዓቱ ምንድን ነው? ተውራት ነው። ኪታብ ሌላ ነው። ቁርአን በደንብ አድርጎ ነው የለያቸው እነዚህ ሁለት ነገሮች። ይሄን ያነሳሁት ለምንድን ነው? እስከ ዛሬ ድረስ ሁሉም ሰው ተውራት ኪታብ ነው፣ ኪታብ ተውራት ነው ብሎ ነው የሚያስበው። لا፣ እሺ፣ ሙሳ ማን ነው? ዒሳ ዓለይሂ ሰላም ሲመጣ ረሱል ነው አይደል? ዒሳ ሲመጣ ኢንጅል ተሰጥቶታል። ኢንጅል ብስራት ነው። ግን ቁርአን ምን ብሎናል? ገና ሲወለድ ምንድን ነው ከመወለዱ በፊት በእርግዝ ሱረቱ አሊ ኢምራን ላይ ويعلمه الكتاب ይላል። መጽሐፍን ያስተምረዋል ነው የሚለው። ዒሳ ኪታብ ተምሯል። የተማረው ኪታብ የቱን ነው? የሙሳ ኪታብ፣ የሙሳ ኪታብ ነው የተማረው። ይኸውልህ ዒሳ የወረደለት ኢንጂል ይባላል መጽሐፍ። በኪታብ ደረጃ ግን የተማረው የሙሳን ኪታብ ነው። ቁርአን ደቂቅ ነው በጣም። ኪታብ ያስተምረዋል አለ። የሙሳን ኪታብ ተምሯል፣ ተውራትን ተምሯል። እናም ኢንጅል መጽሐፍ ተሰጥቶታል። ራባዮቹ አልወደዱትም ዒሳን፣ በጣም ነው የጠሉት። ለምን? መጽሐፉ ሙሉ ንጹህ መጽሐፉን በቃሉ ነው የሚያውቀው። አላህን ያስተማረው አወረድኩለት አላለም። ለምን? Already መጽሐፍ ወርዷላ። ግን እነሱ መጽሐፉ ምን አድርገውታል? በርዘውታል። ትክክለኛው original የሆነውን መጽሐፍ ዒሳ እንደገና ተምሮታል። ኢሳ በጣም የጠሉት ለዛ ነው። እነሱ ኪታብ ያስተምረዋል ይላል፣ والتوراة ይላል እኮ። አሊ ኢምራን ክፈትልኝ 49ኛዋ፣ ከ49ኛ በፊት ተውራት والإنجيل ይላል። ታዲያ በማስረጃ ነው የምንጫወተው። ሌላ ውስጥ ገባን። በይ ለማንኛውም ሌላ ጊዜ እንነጋገራለን። ግን እናንተ ምንም አያሳስባችሁ። በኒ እስራኤል የሚባል ህዝብ አለ። እኛ ግዴታችን አይደለም እስራኤል ማን ነው ብሎ የማወቅ ግዴታ አለ። አላህ ነገ ስንገናኝ እስራኤልን አላወቅከውም ምናምን አይለኝም። ችግር የለውም። ወደ ቁርአን ከመጣን ግን እስራኤል ያዕቆብ ነው ቁርአን አይልም። በነገራችን ላይ በህይወቴ በጣም የተማርኩት ነገር ምን እንደሆነ ታውቃላችሁ? ጥንቃቄ፣ ጥንቃቄ፣ በጣም ጥንቃቄ። ቁርአን ማለት በጣም ጥንቃቄ፣ ኢስላም ማለት በጣም ጥንቃቄ ነው። Surgeon የሆነ ሰው ፊት፣ surgeon የሆነ ሰው ፊት እንደፈለክ ስለ እንትን ቀዶ ጥገና አታወራም አይደል? እንማር፣ መማር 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 መማርን በደንብ ይጋብዛል። ለማንኛውም وإذ قال موسى لقومه يا قوم اذكروا نعمة الله عليكم إذ جعل فيكم أنبياء وجعلكم ملوكا وآتاكم ما لم يؤت أحدا من العالمين። ለዓለም ህዝብ ያልሰጠውን ለእናንተ የሰጠው ነገር አለ። የዓለም ህዝብ ያለው በኒ እስራኤል ነው። ትልቅ ህዝብ ነው። ሲጀመር በህዝብ ደረጃ ከበኒ እስራኤል ህዝብ ውጭ ሌላ የለም። ቅድም እንዳልኳችሁ ነው። ከኖህ በኋላ ያለው ትውልድ ምን የሚባል ትውልድ ነው? በኒ እስራኤል የሚባል ትውልድ ነው። So በበኒ እስራኤል ትውልድ ውስጥ አላህ ለበኒ እስራኤል ትውልድ የሰጠውን ያህል ታላቅነት ለማንም አልሰጠም። ተሰጥቷቸዋል በጊዜያቸው። ዓለሚን ማለት እስከ የውመል ቂያማ ማለት አይደለም። በዘመናቸው ምንድን ነው የተሰጣቸው ነው? وآتاكم ما لم يؤت أحدا من العالمين። አንደኛ ነቢያቶች፣ እንደ በኒ እስራኤል ህዝብ ብዙ ነቢያቶች ያሉበት። وجعل فيكم أنبياء፣ وجعل فيكم ነው የሚለው፣ በእናንተ ውስጥ ነው። By the way በኒ እስራኤል እኮ መጨረሻ ላይ እኮ አንቀበልም ቁርአን ለምንድን ነው يا بني إسرائيل አለ በቀራ ላይ፣ يا بني إسرائيل اذكروا نعمة الله عليكم፣ okay፣ በእናንተ ላይ የዋልኩት ሱረቱ በቀራ ምዕራፍ 2 ቁጥር 40 ላይ እሺ ካለ በኋላ وآمنوا بما أنزلت مصدقا لما معكم፣ እናንተ ዘንዳ ያለውን መጽሐፍ የሚያረጋግጥ የሆነ ባወረድኩት መጽሐፍ ማለትም በቁርአን እመኑ አይደል? ግብዣ ቀረበላቸው። እመኑ ካለ በኋላ ቀጥሎ ምን ይላል? ولا تكونوا أول كافر به፣ የመጀመሪያው ከሃዲያን አትሁኑ ይላል። ቆይ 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 ቆይ፣ በቀራ የወረደው የት ነው? መዲና።
መልእክተኛው ዓለይሂ ሰላቱ ሰላም መካ ስንት ዓመት ቆይተዋል? 13 ዓመት። ከዛ መዲና ከሄዱ በኋላ ሱረቱል በቀራ ወርዶላቸዋል። እና ሱረቱል በቀራ 40ኛው አያ يا بني إسرائيل اذكروا نعمة الله፣ okay፣ اذكروا نعمتي التي أنعمت عليكم وأوفوا بعهدي أوف بعهدكم وإياي فارهبون። ስለ በኒ እስራኤል ነው የሚያወራው። ጸጋዬን አስታውሱ ይላቸዋል። ከዛ በኋላ وآمنوا እመኑ ብሎ ግብዣ ቀረበላቸው። بما أنزلت مصدقا لما معكم እናንተ ጋር ያለውን መጽሐፍ የሚያረጋግጥ ነው ይህ መጽሐፍ አለ። ከዛ ولا تكونوا أول كافر به ይላል። የመጀመሪያው ከሃዲ እንዳትሆኑ በዚህ መጽሐፍ። በኒ እስራኤል ከቁሬሽ አንጻር የመጀመሪያ ከሃዲ ናቸው እንዴ? ናቸው? መጀመሪያ የካደው ማን ነው? እና ለምንድን ነው ولا تكونوا أول كافر به? Ready ነበሩ፣ ያውቃሉ። ያ የመጀመሪያው ከሃዲ አትሁኑ وأنتم تعلمون። ከቁረይሽ ህዝብ የበለጠ መጽሐፍ ምንድን ነው? ነብይነት ምንድን ነው? የነብይነት ማዕረግ ምንድን ነው? መቀባት ምንድን ነው? በነብይነት ማዕረግ ጠንቅቀው ነው የሚያውቁት ቤተ እስራኤል። መጽሐፉን እያወቃችሁ፣ ተውራ ምን እንደሆነ፣ ኪታብ ምን እንደሆነ፣ ነብይ ምን እንደሆነ እያወቃችሁ ولا تكونوا أول كافر به እያወቀ የመጀመሪያው ከሃዲ አትሁኑ። You got me? ولا تكونوا أول كافر به ولا تشتروا بآياتي ثمنا قليلا وإياي فاتقون። ለትንሽ ገንዘብ ብላችሁ የኔን አያቶች አትሽጡ አለ። You know አንደኛው የኔን አያቶች አትሽጡ ማለት ነው። በመጽሐፋቸው ረሱል እንደሚመጡ ያውቃሉ፣ ዓለይሂ ሰላቱ ወሰላም ተወስተዋሉ። ስለ መጽሐፉ ያውቃሉ፣ ግን ለጥቅም ብለው ይህንን እውነት ይደብቃሉ። አንድ ሰው የአላህን መጽሐፍ አውቆ በአላህ መጽሐፍ ሊነግድ ይችላል። እኔ አይደለሁም ያልኩት፣ አላህ ነው። እየሰማችሁ ነው? ያ ኃይለኛ ነጋዴ ሊሆን ይችላል። የአላህን ኪታብ ይዞ ምናምን፣ ያ የበኒ እስራኤል እኮ ያለቀ ታሪክ መስሏችኋል እናንተ። ዛሬ እኮ ያለ ነው by the way። እና የተሰጣቸው ምንድን ነው? አንቢያ። ከዛ ቀጥሎ ወጀዐለኩም ሙሉካ፣ ከዛ እውቀት፣ ብዙ ነገር ተሰጥቷቸዋል። ለምንድን የተሰጣቸው? የከሊፋነት ሚናውን እንዲጫወቱ። ከዛ ምን ሆኑ እነሱ? ከከሊፋው ሚና ድርሻ ተሰጥቷቸው fail አደረጉ። Fail ሲያደርጉ በቀራ ላይ ምን አለን? تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون። ከእነሱ ትምህርት ትወስዳለህ። Move on, move on, move on to your life። እኔ አንተን እኮ ነው። እሺ፣ ከዛስ ምን አለን? يا قوم ادخلوا الأرض المقدسة التي كتب الله لكم። ሙሳ ዓለይሂ ሰላም ለበኒ እስራኤል ህዝቦች፣ ለህዝቦቹ አላህ የዋለላቸውን ጸጋ ካብራራ በኋላ ከዛ ምን አስታወሳቸው? يا قوم ادخلوا الأرض المقدسة የተቀደሰችው የሆነችውን ምድር ግቡ ይላቸዋል። Bible ላይ ማርና ወተት የምታፈሰዋ ከተማ ይላታል። የከነአን መንደር፣ የያዕቆብን መንደር፣ የከነአንን መንደር ሙቀደሳ፣ أرض المقدسة التي كتب الله لكم፣ አላህ ለእናንተ already ጽፎታል እና ግቡ ነው የሚለው። By the way يا قوم ادخلوا الأرض المقدسة። So ሀገራቸው ላይ አይደለም ያሉት፣ ከቤተ ማነው ከግብፅ ባርነት ነፃ ወጥተዋሉ። አሁን ከዛ ከግብፅ ባርነት ነፃ ከወጡ በኋላ next step ምንድነው? ቤተ እስራኤላውያን ሀገር አላቸው፣ ምንጭ አላቸው፣ መነሻ ሀገር አላቸው። ከነአን ይባላል። ወደዛ መመለስ አለባቸው። እና ሙሳ ادخلوا ነው የሚለው፣ just ግቡ ነው የሚለው። ነገር ግን ግቡ የሚላቸው ሀገራቸው በሌላ ህዝብ ተይዟል። ሌላ ህዝብ ነው የሚሆነው። It's after a long generation ነው። በጣም ረጅም ዓመት ጊዜ። Even ቤተ እስራኤላውያን ግብፅ የቆዩበት ዘመን 400 ዓመት too much ነው። 400 ዓመት ግብፅ ውስጥ ነበሩ በባርነት። አሁን ከ400 ዓመት በኋላ ወዴት ሊሄዱ ነው? ወደ ሀገራቸው።
እና يا قوم ادخلوا الأرض المقدسة التي كتب الله لكم ولا ترتدوا على أعقابكم፣ ወደኋላ በፍጹም እንዳትመለሱ፣ فتنقلبوا خاسرين፣ ትከስራላችኋል። So አሁን ከግብፅ ነፃ ወጥተዋል። ከፊርዖን ቀንበር ነፃ ወጥተዋሉ። የአላህን ታምር አይተዋሉ። ወደ ሀገራቸው ጉዞ ሊጀምሩ ነው። እናም قالوا እንዲህ አሉ፣ يا موسى፣ ሙሳ፣ إن فيها قوما جبارين፣ በውስጧ ሀገራችን ውስጥ إن فيها قوما جبارين፣ ጀባር የሆኑ ህዝቦች ነው የሚኖሩባታል። ጀባር እዝነት የሚባል ነገር የማያውቁ፣ وإذا بطشتم بطشتم جبارين ይላል አይደል? ሱረቱ ሹዓራ ላይ ለአድ ህዝቦች ጀባር ናቸው። لا يرحمون أحد፣ ጦርነት ላይ ካገኙ ጀባር ናቸው። እነዚህ ህዝቦች አማሌቃውያን ይባላሉ። አማሌቃውያን ተብሎ ይጠራሉ። Yeah፣ ኬጢያውያን፣ አማሌቃውያን ብዙ ናቸው። በጣም ብዙ ናቸው እና አማሌቃውያን ይባላሉ። በጣም very strong nation ናቸው በነገራችን ላይ አማሌቃውያን። እና ምን አሉ? ሰምተዋሉ ስለ አማሌቃውያን፣ ሀገሪቷቸውን የያዙት አማሌቃውያን ይባላሉ። እና قالوا يا موسى إن فيها قوما جبارين وإنا لن ندخلها حتى يخرجوا منها፣ እነሱ አማሌቃውያን ሀገራችንን ለቀው እስካልወጡ ድረስ እኛ ወደ ሀገራችን አንመለስም። فإن يخرجوا منها፣ ከዛ ከሀገራችን ራሳቸው አማሌቃውያን በነፃ ፈቃዳቸው ከለቀቁ فإنا፣ there is no doubt about it፣ እኛ داخلون፣ we're gonna enter it፣ እንገባለን። ለማን ነው የሚሉት ይሄንን? እነማን ናቸው? በኒ እስራኤል። አንድ ነገር ለምደዋል። ልምድ ክፉ ነው። በኒ እስራኤል እጃቸውን አጣምረው ሙሳ ሁሉ ይኸውላችሁ ከፊርዖን ጋር የተጣላላቸው ሙሳ ነው። በትር ጥሎ ሁሉንም ያስበረግገላቸው ሙሳ ነው። በትር ከፍሎ ያሻገራቸው ሙሳ ነው። በምድረ በረሃ በሚጓዙበት ጊዜ ከሰማይ መና ወርዶ እንዲመገቡ በሙሳ ዱዓ አማካኝነት ነው። Okay፣ وأنزلنا عليكم المن والسلوى፣ መናና ሰልዋ ከሰማይ ወርዶ ነው የሚበላው። የሚከትፉት ምንም ሽንኩርት የለም፣ የሚጥዱት ድስት የለም። ኑሮ በጣም የተመቸ ነው። እድሜ ለሙሳ። በአንድ ሙሳ ትባረካለህ። ከዛ በኋላ وإذ استسقى موسى لقومه፣ ሙሳ ህዝቦቼ ውሃ ያስፈልጋቸዋል፣ መጠጣት አለባቸዋል። በበትርህ ድንጋዩን ምታ ተባለ። ሲመታ فانفجرت ነው የሚለው፣ 12 ቦታ የተፍለቀለቀ ውሃ እና ውሃ እዛው ነው። በቃ ከድንጋይ ይመታል፣ ይፈልቃል፣ ይጠጣል። ያ ኑሮ የሚገርም ነው። ለምደዋሉ። ባህር አሻግማ ነው ባህር ከፍሎ በበትር አሻግሯቸዋል። እና ምን አሉ መሰለው ሙሳ ግቡ ወደ ሀገራችሁ ሲሉ ዝም ብሎ የሰው ሀገራቸው በሰው ተይዟል። ዝም ብሎ ይገባል ወይስ fee አረ yeah fee አረ ዝም ብሎ ላጥ ላጥ እያልክ አገባ መቼስ። إن فيها قوما جبارين። So ሙሳ ادخلوا الأرض المقدسة التي كتب الله لكم፣ አላህ already ለእናንተ ጽፎታል፣ የተጻፈ ነው። ከእናንተ የሚጠበቀው ምንድነው መሰለ? Just little bit effort፣ ጥቂት ጥረት ታደርጋላችሁ። ከዛ በኋላ የተጻፈላችሁ ምድር ታገኛላችሁ። End of the story ይሄ ነው። እነሱ ግን perspective ኣቸው ምንድነው መሰለህ? ሁሉን ነገር ሙሳ፣ ሁሉ ነገር ሙሳ ያደርግልን ነው። ለምደዋል። Yeah፣ ለምደዋል። ልምድ መጥፎ ነው። ለምንድን ነው እዚህ አካባቢ መስጂድ የማይኖረው ይልሃል። በድፍረት ነው የሚልህ። ለምደዋል። መስጂዱ ላይ እየተሰራ እየገባ እየሰገደ ነው። እኛ ለምንድን ነው መስጂድ የማንሰራ አይሉ። ልምድ መጥፎ ነው። እሺ፣ እና እነሱ ከወጡ ከዛ ሁለት ሰዎች ቀረብ አሉና قال رجلان من الذين يخافون أنعم الله عليهم፣ ቀረብ አሉና ኧረ እባካችሁ እንዴ ግቡ ተብሎ ادخلوا عليهم الباب። እነዚህ ሁለቱ የሙሳ ሀሳብ ገብቷቸዋል በደንብ እና መጡና ادخلوا عليهم الباب፣ በበር በኩል ግቡ ነው ያሏቸው። በበር በኩል ግቡ። ምንድነው አንገባ ምናምን የምትለው? كتب الله عليكم ብሏቸዋል አይደለ? አላህ ለእናንተ ጽፎላችኋል ብሏል። So Victory is guaranteed ነው እኮ፣ ድል ለእናንተ ነው ብሏችኋል ሙሳ። So እጃችሁን ኪሳችሁ ከታችሁ እያፏጫ መግባት ነው። ትንሽ መጋደል ይኖራል። ታታ ታርገህ ትገባለህ። ምንም ችግር የለውም። ادخلوا عليهم الباب ነው ያለው። በበር በኩል ግቡ ነው ያለው። እያንዳንዱ ሀገር የራሱ የሆነ መግቢያ border አለው አይደለም? Yeah፣ ግቡ። እነዚህ ሁለቱ ከዛ እነዚህ ያው فتوكلوا على الله፣ በአላህ ላይ ተወኩል ይኑራችሁ ምናምን ብለው ህዝባቸውን initiate ለማድረግ የሙሳ message ተሸክመው ነው እና ሰምተዋቸዋል። ሰምተዋቸው ምን ያሏቸው ይመስላችሁ? እስቲ ገምቱ። ምን አሏቸው? እነዚህ ሁለቱ የሙሳን ሀሳብ ተሸክመው፣ by the way አንድ ነገር እንዳትረሱ እሺ። አንድ ነገር፣ ህዝብ ሲባል አባቶች፣ እናቶች፣ አረጋውያን፣ ነፍሰ ጡር ሴት፣ ህፃናት፣ ወጣቶች፣ ብዙ አይነት ህዝብ ነው ያለው። እነዚህ ህዝብ ሀገራቸው መመለስ አለባቸው። It's not an easy ማለት ቀላል situation አይደለም። It's very hard ነው። Of course ከሰማይ የመጣ ሁሉ ነገር ያው መና ወሰልዋ enjoy ቢያደርጉም ግን በረሃ ላይ ነው ያሉት። ፀሐይ እንዳይነካቸው ደግሞ بالغمام ደመና ታውቃላችሁ፣ በሄዱበት ቦታ ደመና ይከተላቸዋል። Wow, yeah፣ በሄዱበት ምን አይነት delivery ነው? በጣም የሚገርም ነው። በሄዱበት ፀሐይ የለ፣ ግን ሀገር ያስፈልጋል። ሰው ሀገር ያስፈልገዋል። በጣም የሀገርን ጥቅም ነው የምንማረው። ምንም ይሁን ምንም ሰው ሀገር ያስፈልገዋል እና ወደ ሀገር መመለስ አለባቸው። እና ለእነዚህ ለሁለቱ ምን አይነት ምላሽ የሚሰጣቸው መሰለ? ልንገራችሁ ምን እንዳስመለሱላቸው። ቀጥሎ ያለው አያ قالوا እንዲህ ያሉ፣ يا موسى፣ ሙሳ አንተ يا رسول الله እኮ አይሉ እና በጣም የሚገርም ነው። እና ሙሳ ምንም ችግር የለበትም። አልተመቸም? ሙሳ ማንም ምንድን ነው ማንን ነው ሙሳ የምትለው? እኔ ረሱሉላህ ምናምን አላለ። قالوا يا موسى إنا እኛ لن ندخلها أبدا በፍጹም አንገባም። لن أبدا we're not gonna do it at all, come on, أبدا ما داموا فيها, as long as they are there እነሱ እዛ እስካሉ ድረስ we're not gonna do። ለማን መልስ እየሰጡ ያሉት? የሁለቱ ልጆችስ? የሁለቱ ወጣቶችስ? ይኸው እንዴ قال رجلان من الذين يخافون أنعم الله عليهم ادخلوا عليهم الباب فإذا دخلتموه فإنكم غالبون, you're gonna be over dominate ታሸንፋላችሁ። Victory is yours, የእናንተ ነው ድል። وعلى الله توكلوا በአላህ ላይ ተወክሉ ይኖራችሁ إن كنتم مؤمنين። ሰሟቸውና ሙሳ እና ማለት ያ አላህ የነዛ ሁለቱ ልጆች ፊት ባይ ደስ ይለኛል በጣም። ላሽ ነው ያሏቸው፣ ላሽ። قالوا يا موسى እኛ በፍጹም እነሱ እስካሉ ድረስ አንገባም አሉት። እናንተን ከምንም አንቆጥራችሁም ነው እኮ ما داموا فيها። ከባድ ንግግር። فاذهب أنت وربك አንተና ጌታ ሂዱ አሉ። فاذهب أنت وربك فقاتلا ተጋደሉ። إنا هاهنا قاعدون እኛ እዚህ ቁጭ ብለን እንጠብቃቸዋለን። قاعدون to sit for long time ረጅም ሰዓት መቀመጥ። قاعد إنا هاهنا قاعدون, we're gonna be here, we're gonna enjoy here, just go you and your master and fight back እና ሀገራችንን ስታስለቅቁልን just ጥሩን። ለምዷል ለምዷል ልምድ ለምዷል። ሁሉ ነገር free access ስትሰጠው በቃ ግዴታ አድርጎ በአንተ ላይ እንደ ግዳጅ አድርጎ የሚያስበው ሰው አለ። Yeah፣ እሺ። قال የዚህ ጊዜ ሙሳ رب إني لا أملك إلا نفسي وأخي። ሙሳ በቃ complain ያደረገው ወደ አላህ ነው። እኔ لا أملك በቃ እኔ ነፍሴንና ወንድሜን أخي እሱም ብቻ ነው እንጂ እነዚህን ሰዎች አልችላቸው። እኔ በጣም የሚገርም ነገር ውለታ አያውቁም።
በጣም እኮ ባለውለታ ለሆነ ሰው shame ነው ማለት የማትናገረው ነገር አለ። ብትናደድ ራሱ ውለታው ይይዝሃል። እነዚህ የመጨረሻ መሬ ናቸው። ሂድ አንተና ጌታ፣ እኛ እዚህ ቁጭ ብለን እንጠብቅሃለን ነው። እና لا أملك إلا نفسي وأخي فافرق بيننا وبين القوم الفاسقين፣ በእኛና እነዚህ ፋሲቅ በሆኑ ህዝቦች መካከል ልዩነት አድርጋል። قال فإنها محرمة عليهم 40 سنة፣ 40 ዓመት ሀገራቸው በእነሱ ላይ ሐራም አድርጌዋለሁ አለ። አሁን አላህ ዝም የሚል ይመስላል። ያ ሙሳ ምናምን እያሉ ሲጠሩ ምናምን ጊዜ ነበር የሰጣቸው የነበረው። By the way 40 ዓመት አትገባትም አለ፣ አታያትም አለ፣ ሐራም ነው እና يتيهون في الأرض በምድር ላይ ዘላኖች ይሆናሉ። ሀገር አልባ ዳስ እየጣሉ የሚኖሩ ይሆናሉ። Success ሁለት ነገሮችን፣ አንደኛው ጥረት፣ ሁለተኛ የአላህ አሰራር። ሁለቱ join ማድረግ አለባቸው። የአላህ አሰራር ፍቃደኛ ነው። አላህ ምን كتب الله عليكم ጽፎላቸዋል። ሀገሪቷ የነሱ እንዲሆን ከእነሱ ምን ይጠበቃል? መጣር ብቻ። ادخلوا عليهم الباب فإذا دخلتم فإنكم غالبون፣ over dominate ታደርጋላችሁ። Victory is yours, it is guaranteed። No, إنا هاهنا قاعدون, we're gonna sit here። ትቀመጣለህ። Okay, ምን ትላለህ? 40 ዓመት ብትቀመጥ፣ 40 ዓመት by the way የእኛም ትውልድ እንዴ ነው። ተነስተህ ትውልድ ትለውጣለህ፣ ራስህ ትለወጣለህ። Good። የእኛ ግን 40 አይመስለኝም። 40 times three times two times is equal to ብዙ ነው ያለው። ከዛ 40 ዓመት ሙሉ ምድረ በዳ። አሁን shift እናደርግና ወዴት እንሄዳለን? ወደ በቀራ። ምን አይነት ህግ ነው? ምን ማለት ነው? ላም ማረድ ምን እንዳይሉት መጀመሪያ إن الله በዚህ ነው የሚዘጋው። He's your king፣ ንጉሳችሁ ነው፣ ሊያድናችሁ ነው፣ ሊያተርፋችሁ ነው። He came for you፣ ለእናንተ ነው የመጣው። لكم لمصلحتكم ገንዘብ የለውም እና እኛን አይመራንም ነው እያሉ ያሉት አይደለ? አንደኛ ሐቁ ያለን እኛንን፣ we have the right። ሁለተኛ ገንዘብ የለውም፣ መሪነት እኔ ይገባኛል በድፍረት ነው የሚናገረው። እና መሪነት እኔ የሚገባኝ መማር አለመማር እሱ አይደለም። እንደ I have done a lot of good things፣ ብዙ መልካም ስራ ሰርቻለሁ፣ ገንዘብ አለኝ፣